በአዲስ አበባ ሰራተኞች ሊቀነሱ ነው። በአዲስ አበባ የሚሰጡ የመንግስት አገልግሎቶች በግል ተቋማት በኩል ለሕዝብ ቀርበዋል። በሌላ መረጃ ደግሞ ለስራ ወደ ውጭ አገሮች ለሚሄዱ ከ500,000 በላይ ዜጎች የመድን ዋስትና መስጠት መጀመሩን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ የመንግስት አገልግሎቶች በግል ተቋማት በኩል ስለመስጠትና ስለ ሌሎችን ጉዳዮች ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጠይቃለን። የመዲናዋ የመንግስት አገልግሎቶችን በሶስተኛ ወገን በኩል እንዲሰጡ ለማድረግ የዝግጅት ስራዎች እየተጠናቀቁ እንደሆነ የከተማ አስተዳደሩ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። በቢሮው የአገልግሎት አሰጣጥና outsource ዘርፍ ኃላፊ አቶ በቀለ ተመስገን እንደገለጹት፣ outsourcing ዘርፍ በመዲናዋ በአዲስ መልክ የተቋቋመ ዘርፍ እንደመሆኑ መጠን የአገልግሎት አሰጣጥ ችግሩን ለመጠገን ታስቦ የተቋቋመ ዘርፍ ነው። Outsourcing የመንግስት ተቋማት የህብረተሰቡ ስትራቴጂክ ጉዳዮች ላይ እንዲያተኩሩ እድል ይሰጣል። አገልግሎቶችን ለሶስተኛ ወገን አሳልፎ የመስጠት ዓላማ outsourcing ይባላል። ይህም የሚታዩ የመንግስት አገልግሎት ሰጪ ተቋማት ጫናዎችን በመቀነስ አገልግሎቶችን በተገቢው ጊዜ ለማዳረስ ያስችላል ያሉት አቶ በቀለ፣ ከመዲናዋ የመንግስት አገልግሎቶች ውስጥ 46ቱን በሶስተኛ ወገን በኩል እንዲሰጡ ለማድረግ የዝግጅት ስራዎች እየተጠናቀቁ መሆኑን ተናግረዋል። አገልግሎቶቹን ለሶስተኛ ወገን ለማስተላለፍ ደንብ፣ መመሪያ፣ የአሰራር ስርዓትና የህግ ማዕቀፍ እንዲሁም የጨረታ ሰነዶችን የማዘጋጀት ስራ በመጠናቀቅ ላይ ነው ያሉት አቶ በቀለ፣ ደንቡ ለፍትህ ቢሮ የተላከ ሲሆን በቅርቡ በካቢኔ ይጸድቃል፣ ወዲያውኑም ወደ ስራ እንደሚገባ ገልጸዋል። አገልግሎቶችን ለሶስተኛ ወገን የማስተላለፍ ሂደት ለዜጎች ተጨማሪ የስራ ዕድል የሚፈጥር፣ አገልግሎቶችን ወጪ ቆጣቢና ተደራሽ እንዲሆኑ ያደርጋል ያሉት አቶ በቀለ፣ የመዲናዋ የመንግስት አገልግሎቶች ለሶስተኛ ወገን ሲተላለፍ የሰው ኃይል ቅነሳ እንደሚኖር ጠቁመዋል። የሚቀነሱት ሰራተኞች የጥበቃ፣ የጽዳትና ሌሎች መሰል ስራዎችን ሲሰሩ የቆዩ ናቸው። እነዚህም ተደራጅተው outsource የሚደረጉ የመንግስት አገልግሎቶችን እንዲሰጡ ቅድሚያ ይሰጣቸዋል ያሉት አቶ በቀለ፣ የክህሎትና የሙያ ስልጠና እንዲሁም የገንዘብ ድጋፍ የሚያገኙበት አሰራር መዘጋጀቱን ገልጸዋል። ስልጠናው በዋናነት የ outsourcing ምንነት፣ የ outsourcing የትግበራ ሂደት፣ አገልግሎታቸውን ለሶስተኛ ወገን እንዲሰሩ የሚሰጡ ተቋማት ማድረግ በሚሉ ሀሳቦች ላይ ትኩረት ማድረጉንም ተናግረዋል። የተወሰኑ አገልግሎታቸውን በውክልና ለግል ተቋማት እንዲያስተላልፉ ውሳኔ ላይ የተደረሰባቸው የከተማ አስተዳደሩ አምስት መስሪያ ቤቶች እና ሆስፒታሎች መሆናቸውን በምክትል ከንቲባ ማዕረግ የሲቪል ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ከይረዲን ተናግረዋል። ከእነዚህ የከተማ አስተዳደሩ መስሪያ ቤቶች ውስጥ የንግድ፣ የትራንስፖርት እንዲሁም የቤቶች ልማትና አስተዳደር ቢሮዎች ይገኙበታል። የግንባታ ፍቃድና ቁጥጥር ባለስልጣን እንዲሁም የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣንም አገልግሎታቸውን በከፊል ለግሉ ዘርፍ ያስተላልፋሉ። በአዲስ አበባ ጤና ቢሮ ስር የሚገኙት የካቲት 12 እና የራስ ደስታ ዳምጠው መታሰቢያ ሆስፒታሎችን ተካተውበታል። ኃላፊዋ እንደሚያስረዱት ከሆነ የተመረጡት የመንግስት አገልግሎቶች 46 ናቸው። ከእነዚህ አገልግሎቶች ውስጥ የንግድ ፍቃድ፣ ምዝገባ ፍቃድና እድሳት እንዲሁም የከተማ አስተዳደሩን የግብይት ማዕከላት የማስተዳደር አገልግሎቶች ይገኙባቸዋል። የአዲስ አበባ ከተማ ሲቪል ሰርቪስ እና የሰው ሀብት ልማት ቢሮ ባስጠናው ጥናት ላይ ለሶስተኛ ወገን ከሚተላለፉ አገልግሎቶች መካከል በትራንስፖርት ቢሮ የሚከናወነውን የሕዝብና የጭነት ትራንስፖርት የአሽከርካሪዎች ቅጣት ክፍያን ጨምሮ ነበር። በከተማ አስተዳደሩ ሆስፒታሎች የሚከናወኑት የኩላሊት ንቅለ ተከላና ሌሎች ወረፋ ያላቸው ሕክምናዎች በጥናቱ ላይ ተጠቅሰዋል። ይሁንና በካቢኔው ስብሰባ ላይ እነዚህ አገልግሎቶች ውሳኔ እንደተላለፈባቸው ማረጋገጥ አልተቻለም። እንደ ወይዘሮ ሂክማ ገለጻ፣ የአዲስ አበባ ከተማ አስተዳደር የተመረጡ አገልግሎቶችን ለግል ተቋማት ለማስተላለፍ የወሰነው የመንግስት ተቋማት የሚሰጡትን አገልግሎት ፍጥነት፣ ጥራት እና ውጤታማነት የተሻለ ለማድረግ ነው። ህብረተሰቡ ከአገልግሎት ውጤታማነት እና ተደራሽነት ጋር የሚያነሳቸው ጥያቄዎች አሉ። እነዚህን የአገልግሎት ጥያቄዎች ምላሽ ለመስጠት አንዱ መፍትሄ outsource አድርገን የግሉ ዘርፍ እንዲሰራቸው ማድረግ ነው። ይህንን ስራ የሚወስደው የግል ዘርፍ ለትርፍ የሚሰራ አካል ነው። ለትርፉ ሲል ህብረተሰቡ ጋር የበለጠ ተደራሽ ይሆናል ሲሉም ጥቅሙን አብራርተዋል። በሌላ መረጃ ደግሞ ለስራ ወደ ውጭ አገር ለሚሄዱ ከ500,000 በላይ ዜጎች የመድን ዋስትና መሰጠት ተጀምሯል። ወደ ውጭ አገር በስራ ስምሪት ለሚጓዙ ከ500,000 በላይ ለሚደርሱ ኢትዮጵያውያን የህይወት የመድን ሽፋን አገልግሎት ለመስጠት ከስራና ክህሎት ሚኒስቴር ጋር ለ2 ዓመታት ውል የተፈራረመው ኒያላ ኢንሹራንስ አገልግሎቱን በይፋ መጀመሩን ገልጿል። ከኒያላ ኢንሹራንስ ያገኘነው መረጃ እንደሚያመለክተው ይህንን ሰፊ መሰረት ያለውን አገልግሎት ኒያላ ኢንሹራንስ ኩባንያ ወደ ተለያዩ አገሮች ተጉዘው የሥራ ቅጥር ውል ለሚፈጽሙ ኢትዮጵያውያን ዜጎች ለሚደርስባቸው የሞት፣ የአካል ጉዳት፣ የአእምሮ መታወክና ሌሎች ተጓዳኝ ጉዳቶችን የሚሸፍን ነው። ለእነዚህ የመድን ሽፋኖችን ተጠቃሚዎች በዓመት እንዲከፍሉ የሚጠበቅባቸው 500 ብር ብቻ መሆኑም ተጠቅሷል። ይህ የመድን ሽፋን በአንድ ክፍያ በሰው እስከ 1.3 ሚሊዮን ብር ድረስ የሕይወት መድን ሽፋን አገልግሎት የሚሰጥ መሆኑንም አስታውቋል። ይህ የመድን ሽፋን ተጓዦች በሄዱባቸው አገሮች የሞት አደጋ ከደረሰባቸው ለአስከሬን ትራንስፖርት፣ ለቀብር ማስፈጸሚያና ለንብረት ትራንስፖርት ኩባንያው እስከ 250 ሺህ ብር ሽፋን የሚሰጥበት ይሆናል። ይህ ዋስትና እስካሁን በስራ ላይ ከነበረው ዋስትና በእጅጉ የላቀ ጥቅም ለተጓዦች የሚያስገኝ ስለመሆኑም ተጠቅሷል። ለራሳቸውና ለቤተሰቦቻቸው መሻሻል በተለያዩ አገሮች በስራ ቅጥር ውል ለመጓዝ በዝግጅት ላይ የሚገኙ ኢትዮጵያውያን ይህንን የመድን ሽፋን ለማግኘት ኩባንያው የተለያዩ አማራጮችን ያሰናዳ ስለመሆኑም አስታውቋል። ይህንንም አገልግሎት መስጠት የጀመረው ራሱን የቻለ አዲስ online system በማዘጋጀት ጭምር እንደሆነ ተገልጿል። ወደ ኒያላ ኢንሹራንስ መሄድ ለሚፈልጉ ደግሞ በአገሪቱ በሚገኙ የኩባንያው ቅርንጫፎች በግንባር በመቅረብ መስተናገድ ይችላሉ። በተለይ የአገልግሎት ተጠቃሚዎች ወደ ቢሮ መምጣት ሳያስፈልጋቸው በዲጂታል መንገድ በጥቂት ደቂቃዎች ውስጥ ዋስትናቸውን በኤጀንሲያቸው በኩል የሚያገኙበት ልዩ አሰራር መዘርጋቱም ተጠቅሷል። ከዚህ በፊት በነበረው አሰራር ለውጭ የሥራ ቅጥር ውል ተጓዦች የነበረው የሕይወት መድን ሽፋን አገልግሎት ይሰጥ የነበረው እስከ 400 ሺህ ብር ብቻ እንዲሆን የተገደበ እንደነበር ይታወቃል። ኒያላ ኢንሹራንስ እንዲህ ያለውን ለውጭ ተጓዦች የሚሰጠውን የመድን ሽፋን ለመስጠት የቻለው የሥራና ክህሎት ሚኒስቴር ለኢንሹራንስ ኩባንያዎች ባወጣው ጨረታ መሰረት ባቀረበው ዋጋ አሸናፊ በመሆኑ አሸናፊነቱን ተከትሎ ከሚኒስቴሩ ጋር ውል በመፈራረም አገልግሎቱን ሊጀምር ችሏል። ኒያላ ኢንሹራንስ በኢትዮጵያ የኢንሹራንስ ኢንዱስትሪ ውስጥ ቀድመው ከተቋቋሙ ኩባንያዎች መካከል አንዱ መሆኑ ይታወቃል። በተያያዘ ደግሞ የኢትዮጵያ መድን ድርጅት ስጋት የመሸከም አቅም ከ6 ትሪሊየን ብር በላይ መድረሱን ሰምተናል። የኢትዮጵያ መድን ድርጅት ስጋት የመሸከም አቅም ከ6 ትሪሊየን ብር በላይ መድረሱን የተቋሙ ዋና ስራ አስፈጻሚ ነጻነት ለሜሳ ተናግረዋል። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነጻነት ለሜሳ የኢትዮጵያ መድን ድርጅት ዋስትና የመስጠት አቅሙን ለማሳደግ፣ አሰራሩን ለማሳደግና ተደራሽነቱን ለማስፋት ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ አብራርተዋል። ይህንንም ተከትሎ በ2016 በጀት ዓመት 9 ወራት ስጋት የመሸከም አቅሙን በ50% በማሳደግ 6.2 ትሪሊየን ብር መድረሱን ገልጸዋል። በተመሳሳይ ተቋሙ ከአረቦን ገቢ 7.6 ቢሊየን ብር መሰብሰቡን ገልጸው ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ33% እድገት አሳይቷል ብለዋል። እንደ ዋና ስራ አስፈጻሚው ገለጻ ባለፉት 9 ወራት 2.2 ቢሊየን ብር ካሳ የከፈለ ሲሆን ለመጀመሪያ ጊዜ ከታክስ በፊት ከ1.2 ቢሊየን ብር በላይ ትርፍ አስመዝግቧል። የኢትዮጵያ መድን ድርጅት አጠቃላይ የቅርንጫፎች ብዛት 125 የደረሰ ሲሆን በቀጣይም ቅርንጫፎቹን በማስፋትና ዘመናዊ አሰራርን በመዘርጋት ተደራሽነቱን ለማስፋት እየሰራ ይገኛል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።